የሰማይና የምድር ፈጣሪ እግዚአብሔር እናመሰግንሃለን፣ እናከብርሃለን። አዋጅን በአዋጅ የገለበጥክ ጌታ ስምህ ይባረክ። በኢየሱስ ስም ስምህ ይባረክ።
አሜን።
ማጋቲና ማሼላ አዋጅ የተገለበጠለት ሰው የለም እንዴ?
ራባስ ፕሮጀክት።
አዋጅ የተሻረለት ሰው የለም እንዴ? አሜን እንድትሉ።
አሜን።
ሬባሃዳሼንዳራላቦስ። በጌታ በኢየሱስ ስም እግዚአብሔር ሆይ አንተ ኃያል በላይ ነህ፣ ከምናውቅህ በላይ ነህ።
አሜን።
አንተ የነገስታት ንጉሥ ነህ።
አሜን።
ብዙ መላእክቶች ብዙ ምስጋና ላንተ ያቅርቡልህ።
አሜን።
እኔና ይሄ ህዝብ በፊትህ እናመሰግንሃለን።
አሜን።
በኢየሱስም ስምህ ይባረክ።
አሜን።
ስለረዳህን ተመስገን። የእግዚአብሔር ሰው እየዘመረ ዘመንህ ይባረክ በሉት እስቲ።
ዘመን ይባረክ፣
አገልግሎትህ ይባረክ በሉት።
አገልግሎት ይባረክ፣ ውጣና ውረስ።
ውጣና ውረስ በሉት። እግዚአብሔር ዘመንህን ይባርክ። የጌታ መንፈስ እንዲህ እያሳየኝ ነበር። በጣም በብዙ ተመስጬ ነበር። እግዚአብሔር ስሙ ይባረክ። ልክ እንደዚህ ዝናብ እየዘነበ ቆሻሻ ቆሻሻ እንዲህ እያንገዋለለ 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 ጎርፍ ሲወርድ አያለሁ ወደ ቱቦ ውስጥ። የጌታን መንፈስ ይሄ ምንድን ነው ስል ከዚህ ከተማ እየጠረኩ የማወጣው ነገር አለ አለኝ ጌታ።
አሜን።
የእግዚአብሔር ስም ይባረክ።
አሜን።
እየተንገዋለለ ሲሄድ ከውሃው ላይ እውነትም አንኳር አንኳር የሆኑ ቆሻሻዎችን አይ ነበር በመንፈሴ። የእግዚአብሔር ስም ብሩክ ይሁን።
አሜን።
እግዚአብሔር እንዲህ አለ፣ እችን ከተማ አጸዳለሁ አለ።
አሜን።
ክብር ለሱ ይሁንለት።
አሜን።
ከኛ የሆነ ምንም ነገር የለም። ነገር ግን እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል። ክብር ለመንፈስ ቅዱስ ይሁን። እስቲ ለዚህ ጌታ ታላቅ እልልታና የረዳን ጌታ ይባረክ። ጥቂት ደቂቃ ነው ዛሬ የምወስድባችሁ። ክብር ለመንፈስ ቅዱስ ይሁን። ግን እግዚአብሔር አንድ ሰው ይፈልጋል ዛሬ። ኑሮ ምድረ በዳ የሆነበት ሰው አለ። ችግር ምድረ በዳ የሆነበት ሰው አለ። ጉስቁልና፣ ህመም፣ በሽታ ያሰቃየው ሰው አለ። በዚህ ሁኔታ ውስጥ እግዚአብሔር ዛሬ ያገኝሃል። በዚህ ሁኔታ ውስጥ እግዚአብሔር ዛሬ ያገኝሻል። እህቶች አሉ የሚነኩ ዛሬ እግዚአብሔር የሚነካቸው የሚዳስሳቸው አሉ። በኃይለኛ ክብር ይገለጣሉ። አሜን ብለሽ ስትወስጂ ይሁንልሽ። አሜን ብለሽ ስትወስጂ ይሁንልሽ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሁሉም ሰው ለእግዚአብሔር ቃል ክብር በእግሩ ይቆምልኛል። 3 ቁጥር 18 ላይ ነው። ኢየሱስ ይባርህን ይሰማሉ። ጌታ ይባረክ። እነሱም ምን ይሰማሉ? ቃልህን ይሰማሉ። አንተና የእስራኤል ሽማግሌዎች ወደ ግብፅ ንጉሥ ትገባላችሁ። የዕብራውያን አምላክ እግዚአብሔር ተገለጠልን። አሁንም ለአምላካችን ለእግዚአብሔር እንሰዋ ዘንድ የ3 ቀን መንገድ በምድረ በዳ እንሂድ ትሉታላችሁ። የእግዚአብሔር ስም ብሩክ ይሁን። ቁጥር 19፣ በጽኑ እጅ ካልሆነ በቀር ትሄዱ ዘንድ የግብፅ ንጉሥ እንደማይፈቅድላችሁ እኔ አውቃለሁ አለ እግዚአብሔር። የእግዚአብሔር ስም ይባረክ። ብዙ ወጀብ ውስጥ ሆናችሁ በእግዚአብሔር ፊት ልታመልኩ የመጣችሁ ሰዎች አላችሁ። ኑሮ እንደተመቸው ሰው አምሮባችሁ በዚህ ቦታ ላይ የቆማችሁ ሰዎችን አያለሁ። እግዚአብሔር ግን ይመታዋል ይሄንን ቀንበር። የችግርህን ቀንበር ዛሬ እግዚአብሔር ምንጩን ያደርቀዋል።
አሜን።
ክብር ለኢየሱስ ይሁን። ግብፃውያንም ፊት ለዚህ ሕዝብ ሞገስ እሰጣለሁ። እንዲህም ይሆናል በሄዳችሁ ጊዜ ባዶ እጃችሁን አትሄዱም። ነገር ግን እያንዳንዲቱ ሴት ከጎረቤቷ በቤቷም ካለችው ሴት የብር ዕቃ፣ የወርቅ ዕቃ፣ ልብስም ትለምናለች። በወንዶችና በሴቶች ልጆቻችሁ ላይ ታደርጉታላችሁ፣ ግብፃውያንንም ትበዘብዛላችሁ። ክብር ለመንፈስ ቅዱስ ይሁን።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
በጣም ሁላችሁም የምታውቁት የእግዚአብሔር ሰው ሙሴ እዚህ ቦታ ላይ እግዚአብሔር ያገኘው ምድረ በዳ ላይ ነው። ከላይ ከፍ ብላችሁ ስታነቡት የዮቶርን የአማቱን በጎች ሊጠብቅ በሄደበት እግዚአብሔር በቁጥቋጦ መሃል ተገለጠለት። ክብር ለእግዚአብሔር ይሁን።
አሜን።
ዛሬ ባላችሁበት ምድረ በዳ ቦታ ላይ እግዚአብሔር ይገናኝሃል።
አሜን።
አሜን ላለ ሰው ይሁንለት።
አሜን።
ድንገት የእግዚአብሔር ክብር ሙሴ ትኩረት ሰጠ፣ ለነገሩ ትኩረት ሰጠ። ምን አደረገ? ያንን ቦታ ላይ ሄደ። እዛ ቦታ ላይ የሚነዳው ነገር ምንድን ነው? ይሄንን ነገር ማየት እፈልጋለሁ አለ። ለእግዚአብሔር ትኩረት መስጠቱ ሲያይ እግዚአብሔር ደግሞ በቁጥቋጦ መሃል ተገለጠለት። ሙሴ አለው የቆምክበት ምድር የተቀደሰ ነውና ጫማህን አውጣ አለው። ዛሬ እናወልቅለት ሰዎች እጆቻ
አሜን።
ዛሬ በእንደዚህ አይነት ሁኔታ ውስጥ ያለን ብዙ ሰዎች አለን። ነገራችን ለምን እልፍ አላለም? ለምን ከእግዚአብሔር ጋር አንገናኝ? ብዙ አገልጋዮች አላችሁ፣ እግዚአብሔር እንደሚፈልገው ያልተጠቀመባችሁ፣ ግን ከእናንተ ጋር ተጣብቆ ያለ ነገር ዛሬ በጌታ በኢየሱስ ስም ይራገፋል።
አሜን።
ዛሬ በኢየሱስ ስም ይራገፋል።
አሜን።
ዛሬ ከምትላቀቀው ነገር የተነሳ አልፎ መሄድ ይሆንልሃል።
አሜን።
እኔ ማነኝና ነው ይሄንን ህዝብ ነፃ የማወጣው? እስቲ ዛሬ እግዚአብሔር እንዲሰራበት የሚፈልግ ሰው አለ?
Yes.
አንደበቴን ተናገርበት የሚል ሰው አለ?
Yes.
አንቺ እውቀት አይደለም፣ ነገር ግን በራሱ በእግዚአብሔር ችሎታ የሚሰራባቸው ሰዎች አሉ።
አሜን።
በራሱ በእግዚአብሔር ጥበብ የሚገለጥባቸው ሰዎች አሉ።
አሜን።
እስቲ እግዚአብሔርን አይኖቼን እይበት በሉት።
እግዚአብሔር ዓይኖችን እይበት።
በኢየሱስ በአይኖቻችሁ እግዚአብሔር ይመልከት።
አሜን።
በአይኖቻችሁ እግዚአብሔር ይመልከት።
አሜን።
ራሼካታንዳር ቶሎቦስ። ዛሬ በምድረ በዳ ሰው በእውነት የሚገናኝ ሰው አለ። በሁኔታ የሚላቀቅ ሰው አለ።
አሜን።
ያው ያለፈ ነገር፣ ያለፈ ጠላት ያባከነብህን ጊዜህን ዛሬ ትበዘብዛለህ።
አሜን።
ዛሬ ከሚመጣብህ ክብር የተነሳ የምትበዘብዙ ሰዎች አላችሁ።
Yes.
አለፈ ጊዜ የምትሉ፣ ነገር አለፈብኝ የምትሉ፣ ምን ሄደ፣ እድሜ ሄደ፣ ሳላገባ እድሜ ሄደ፣ ሳልወልድ እድሜ ሄደ፣ ሰርቼ ሳልባረክ እድሜ ሄደ የምትሉ ሰዎች አንድ ነገር ልንገራችሁ፣ በምርኮ ይመለስልሃል።
አሜን።
በምርኮ ይመለስልሻል።
አሜን።
እግዚአብሔር ዛሬ ከዚህ ቃል የተነሳ ታሪክህን የሚቀይርልህ ሰው አለ።
አሜን።
ኢየሱስ ጌታ ነው።
አሜን።
ለእግዚአብሔር ክብር አምጡለት እስቲ። ይሄ እኮ አይመጥነውም። በደንብ ታላቅ እልልታና ጭብጨባ ለእግዚአብሔር አምጡለት።
ሃሌሉያ። ክብር ይገባል ኢየሱስ።
ምርኮ የሚመለስለት፣ እግዚአብሔር በላያችሁ ላይ ከሚያስቀምጠው ሞገስ የተነሳ የጠላትን መንደር ትወርሳለህ።
አሜን።
አንተ ብቻ ሳትሆን የዘር ማንዘርን መርገም curse ባንተ ይሰበራል።
አሜን።
ለራስህ ብቻ ከሆነ ምንም ትርጉም የለውም። ግን አንተ እዚህ ቦታ ላይ ከመርገጥ የተነሳ፣ እግዚአብሔር በአንተ ላይ ከመስራቱ የተነሳ የዘር ማንዘር ሐረግ ይበጠሳል።
አሜን።
የዘር ማንዘር ሐረግ ይበጠሳል።
አሜን።
ሻጋታናማስ ማርዴቤስቴንዳራላባጋዲያ።
ራካታስ ፕሮጀ። ሃሌሉያ።
በእውነት ድንገት የሚገናኙ ሰዎች አሉ።
አሜን።
ድንገት የሚነካቸው ሰዎች አሉ።
አሜን።
ድንገት የሚያገኛቸው ሰዎች አሉ።
አሜን።
ሬካት ካራማ ሴፕራዲያናማንዶስ ኤልፕራዲናማ ሻካታ ብራዳጫናማስ። ለእግዚአብሔር ክብር አምጡለት። ኤራሃዲናማ ሸጋታ ኮሮሎቦስ።
በምንጣፉ ልብሱ ተለውጦ፣ በንጉሥ ፈረስ ላይ ተቀምጦ፣